Was hast du gemacht? ማሪ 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 ጤን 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 ጤን። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኢትዮ ጃጎ ቻናል ተመልካችና ተከታታዮቼ በሙሉ፣ ቻናሉ ኢትዮ ጃጎ ነው። እኔ ደግሞ መቅደስ የአፍሻ ማሞ ልጅ ነኝ። ከፊት እንዳለ ቤተሰቡን ጭኖ አምስት ሰው ይዞ BMW የሚሄደው የቤተሰብ መኪና ነው። እኛ ደግሞ ከኋላ እየተከተልን ነው ማለት ነው። የባለቤቴ እህትና እናቱና ልጆቿ ባሏ ከፊት ናቸው። እኔ ባለቤቴና ልጄ እንዲሁም የባለቤቴ ልጅ ወይም የኔ ወንድ ልጅ የእንጀራ ልጅ ልበላችሁ አንድ ላይ ሆነን ደግሞ በዚህ እየቀረስኩበት ባለው በራሳችን መኪና ነን ማለት ነው። ወደ ጫካ እየሄድን ነው፣ ወይም ደግሞ Ausflug ይባላል። ወደ Wald ነው የሚባለው። ወደዛ እየሄድን ነው። ተከታተሉን። ጥሩ ጊዜ ነበረ። በጣም ደስ የሚል እጅግ በጣም ከነፋሻው አየር ጋር ከቀዝቃዛ አየር ጋር ደስ የሚል ቆይታ አሳልፈናል። አብራችሁ ተዝናኑ።
Und?
Wow, was ist das? Du hast alle gefunden.
Nein, nicht alles.
Moos habe ich auch gefunden. Moos liegt hier voll wenig.
Du musst das alles finden, oder?
Obwohl da.
Ja.
Felix, darf ich dir einen Tipp geben?
Wow.
Ja.
Nein, du darfst nicht.
Guck mal, was da ist.
Er muss selber finden.
Guck mal, was da ist. Da ist ganz viel.
Siehst du, sowas ist drin da.
Das da. Was ist das?
Geh mal weiter suchen, was hast
Moos.
Ja, und was brauchst du? Ach, hast du. Cool.
Und sein Anfang.
Ich habe jetzt auch Moos.
Was ist das?
Du hast Steine.
du? Weiß ich nicht. Da musst du weiter suchen. Komm, geh mal weiter. Nicht an einen Platz. Und dann musst du schauen, was dir noch fehlt.
Das ist hier das
Ah, ein Blatt.
Somebody will
Ja, genau, ein Blatt, das kannst du nehmen. Da liegen genug. Ja, zum Beispiel. Verstehst du, wie es geht? Jetzt?
Oh, was hab ich
Blätter, genau, kommt da rein. Gras kommt da rein. Komm, lass weitergehen. Brauchst du noch Moos und sowas? Schau mal, weißt du, was Moos ist?
Moos.
Mhm.
Moos.
Schau mal, das ist Moos, was auf dem wächst, wenn das so ist.
Moos. Ja, Moos ማለት የእንጨት ቅርፊት።
Das ist Moos. Ja, schau mal, sowas ist Moos.
Wow.
Ja, kann ich mir das Stück Moos kommt hier.
Ja, wo kommt das hin? Hier hin. Verstehst du? Und jetzt gehst du weiter suchen, komm.
ባይዘ ፈልጊ እንደገና እንዳለ ይሄንን መፈለግ
Aber Schneckenhaus, ich habe
Ja, musst suchen.
አለበት።
Angst vor Schnecken.
Wir müssen erstmal welche.
ቀንድ አውጣ። የኢትዮጵያ ልጆች የኢትዮ ጃጎ ቻናል ተመልካችና ተከታታዮች እጅግ በጣም እጅግ በጣም ደስ የሚል የጫካ ጉዞ ነው ያደረግነው። Oh my God እንጦጦ ተራራ ወዬ ወይ አላገኘውም፣ ግን እፈልጋለሁ። እና ልጆች ደግሞ እንዲፈልጉ 10 አይነት የወፍ ላባ፣ የቀንድ አውጣ ቆዳ፣ የምንድን ነው የእንጨት የሻጋታ ውላው ላይ ልጥፍ የሚለው አልጌው ነገር ጸጉራማው ነገር ማለት ነው። እንደዛ አይነት ነገር ድንጋይ ምናምን ፈልጉ ተብለው ሁሉም ሳምሪ አንድ ነገር ቀርቷታል ማለት ነው። ሳምሪዬ ደስ ብሎሻል?
Okay. Ja.
በጣም በጣም ደስ ብሎሻል?
Hm? Ja, ein bisschen.
ለምን አምቢሴን ደከመሽ?
Das war, ja, ein bisschen bin ich müde.
አይዞሽ ትንሽ ደክሞኛል አለ
Nee, also nicht ich bin müde, sondern meine Füße.
እግሬን ደክሞኛል አለ ሳምራይት። አረ ቆይ ሳምራይት የማናውቀው ሀገር ብቻችንን ቆይ Wir müssen warten. ሁሉም ይምጡ።
Okay.
ወይኔ የዜማ የቅኔ የቀሳውስት ሀገር ነላማት የታሪክ
Mama, bitte hilf.
እኮ ግን እኮ ሳምራይት አንቺ ማገዝ አልችልም ታውቂያለሽ አይደለ? ነውር ነው። ግን ለማንኛውም እናት ስለሆንኩኝ ግዴታ ካገኘው እነግርሻለሁ። እሺ ሳምሪ እነግርሻለሁ፣ ግን በአማርኛ። Normally እናቶች ማገዝ አይችሉም፣ ግን ላግዛት እንዴ ምን በወጣት እነሱ እኮ ፈለግ ፈለግ አድርገው አገኙት ቶሎ። እሷ ደግሞ የእቃው እንዳውጣ እንትን ከየት ታምጣ? ወይኔ ፀሐዩ ፀሐዩን እነዛው ቤተ ዘመዱ ይታያቸዋል፣ እየመጡ ነው። አማቴ፣ የባለቤቴ እህት፣ የባለቤቴ ልጆች እና የባለቤቴ እህት ልጆች እና ሳምርዬ ባሏ ምናምን እንደነገርኳችሁ 10 ነን። 10 ሆነን ነው የመጣ ነው። ደስ የሚል የጫካ ጉዞ እያደረግን ነው። እፋ እየመጡ ነው። ያኔ እንደዚህ አይነት ተፈጥሮ ነገር በጣም ደስ ይለኛል። ለልጆችም ደግሞ ጥሩ ነገር ነው። ስንት ነገር እንደደረኩኝ በጣም ቀዝቃዛማ አየር እንደምታዩት በጣም ትልልቅ ዛፎች አሉ። ከስር ላሳያችሁ ወደ ላይ አድርጌ በጣም ትልልቅ ዛፎች ናቸው ያሉት። ይታያችኋል፣ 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 ይታያችኋል ምን ውስጥ እንዳለው ማለት ወደ ላይ አቤት በጣም ደስ ሲል ፀሐይዋ በዛ ላይ በጣም ደስ የሚል ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል ማለት ይሄንን ነው። እና አቢሲኒያ ቫይን ዝም ብለው እንቶ ፈቶ ደስ ይላል፣ ደስ ይላል ይላሉ። እንደዚህ ጫካ መጥቶ ነው ደስ ይላል። እንዴት ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል። Wow ቤተሰቦች የቀደመኝ። Hast du alles? Noch nicht? Was suchst du noch?
ውድ ተመልካቾቼ በጣም አድካሚ ረጅም የእግር ጉዞ ካደረግን በኋላ እንደ ቅድሙ የባለቤቴ እህት መኪና ከፊት እየመራ እኛ ከኋላ እየተከተልን እየገሰገስን ነው ወደ ሆቴል ማለት ነው። ሆቴል ውስጥ ከገባን በኋላ ትንሽ ውሃ ነገር ጠጣጠጣ አድርገን ከሆቴሉ በታች ወደሚገኝ ደግሞ ቁልቁለት ወይም መስክ ላይ ደግሞ ሆቴሉ ተራራ ላይ ስለሆነ ከተራራው በታይ ረባዳው መሬት ወይ ደግሞ ወደ ታይ ዘቅያ ይባላል። ወይም ወረድ ብለን ደግሞ ወደ ታች ያለውን አሳያችኋለሁ ማለት ነው። ለማንኛውም ከ Ausflug ወይም ደግሞ ከጫካ ጉዞ Wanderspazieren መሰለኝ ካልተሳሳትኩኝ ከዛ ጉዞ ወደ ሆቴሉ ተመልሰን መጥተናል ማለት ነው። ያለነው ዛክሰን ሆኖ ኡበርሃልት የሆነ ብቻ ስሙን አረጋግጥላችኋለሁ በኋላ ላይ እንትኑ ላይ አስቀምጥላችኋለሁ፣ እጽፍላችኋለሁ። ግን ዛክሰን ነው ቦታው። ልክ ባየርን ወይ የሆነ ምናምን እንደሚባለው ዛክሰን ላይ ነን። ዛክሰን ሆኖ በጣም ግን የዛክሰን ገጠር ውስጥ ማለት ነው። የቼክ ሪፐብሊክ ድንበር ላይ ነን፣ በቃ ወሰኑ ላይ ማለት ነው። ከዚህ በግምት 1 ኪሎ ሜትር እንኳን አያስኬድም የቼክ ሪፐብሊክ ድንበሩ ማለት ነው። ጫፉ ላይ ነን። አሁን ወደ ታችን ወርድና አሳያችኋለሁ። ተከታተሉ።
ውድ የቻናሌ ተመልካቾቼ እንደምታዩት በጣም ደስ የሚል ጣሪያው እንዳለ ግራጫ ወይም ደግሞ ግራጫ ነው የሚባለው፣ አይጥም አይሉታል በአባባል ግን ግራጫ color ነው ጣሪያው። ከተማዋ ይችን ትመስላለች። ሆቴሌ እንደምታዩት ያረፍንበት ሆቴል ደግሞ እዛ ላይ ነው፣ አሮን ማለት ነው፣ እዛ ላይ ነው። በነገራችን ላይ እዚህ ቦታ ላይ ስንመጣ እዚህ አካባቢ ስንመጣ የመጀመሪያችን ነው። የባለፈው አመት አልተንቤርግ ምናምን የሚባል ሀገር ነበርና ሁሌ የምትሄጂ ከሆነ እንዴት ጠፋሽ ምናምን ያላችሁኝ comment ላይ ሁሌ እዚህ አንመጣም፣ ግን በየአመቱ ፊንግስተን ይባላል በጀርመን አሁን ያለው Ferien ማለት ነው። አሁን ያለንበት ወቅት ፊንግስተን ላይ ሁልጊዜ አማቴ all inclusive እያደረገች ትጠራናለች ማለት ነው። እኛም ብቻ አይደለንም፣ ሁሉም ቤተሰብ ወደ 10 እንደምታዩት ብዙ ሆነን ነው እዚህ ጋር እንደምታዩቸው በጣም ብዙ ቤተሰብ የሁሉ የኛ ቤተሰብ ነውና ይሄ ሁሉ ሆነን ነው የምንመጣው ሁሌ ማለት ነው። ግን በየአመቱ ቦታ እንቀያይራለን። ጀርመን ሀገር ሆኖ ቦታ እንቀያይራለን። ወይም ደግሞ ወደ ኦስትሪያ ሊሆን ይችላል፣ አንዳንድ ጊዜ ወደ ቸካይ ሊሆን ቼክ ሪፐብሊክ ሊሆን ይችላል፣ አንዳንዴ ደግሞ ወደ ጠረፍ ላይና በየአመቱ ቦታው ይቀያየራል እና አሮን በየቦታው አልተንቤርግም አለው እዚህም አለው ቅርንጫፍ አለው። ይሄ ሆቴል የአማቴ ደንበኞቿ ናቸው። ግን በየሀገሩ ቅርንጫፍ ስላለው በየሀገሩ ትይዛለች ማለት ነው። ልክ ኢትዮጵያ አሁን ለምሳሌ እንትን ምንድን ነው የሚባለው ሆቴል በየቦታው እንትን አለ አይደለ? ለምሳሌ ሪዞርቶች ባህር ዳር ያለው ሪዞርት፣ ደብረ ዘይት ያለው፣ ቢሾፍቱ ያለው ሪዞርት የአንድ ሰው ሆኖ ቅርንጫፍ ቅርንጫፍ አለው አይደል? ይህም ልክ እንደዛ ቅርንጫፍ ሆኖ ነው እንጂ የአየር ሁኔታ ይሰማችኋል ብርዱ እንዴት እንደሚጮህ? በጣም ነው የሚጮኸው እና ልክ እንደ በጋ ነው። እንደዚህ አይነት ቦታ ላይ መጥቼ አላውቅም። ለዛ ነው የአየር ሁኔታውን ደግሞ ባለቤቴ ብዙ ጊዜ አያካብድም እና እሱም ለራሱ ስስ ጃኬት ነው የለበሰው። ስለማያካብድ ጽጌረዳ አበባ እዚህ ጋር እንትን አደይ አበባ እዚህ ጋር አድርጌ ባለቤቴ ስለማያካብድ በደንብ አልነገረኝም እንጂ ስሙን አልነገረኝም። የምንሄድበትን ቦታ ስም ስላልነገረኝ ጎግል መጠየቅ አልቻልኩም እንጂ እኮ የምንጠይቅበት ቦታ የምንመጣበት ቦታ በቃ ቦታውን ቢነግረኝ ኖሮ የት አካባቢ የት ሆቴል እንደሆነ ቢነግረኝ ኖሮ እንትን እለው ነበረ። ቦታውን ስንት የሙቀት መጠኑ ስንት እንደሆነ ምናምን ጎግል ላይ ይፈልግ ነበር። በጣም ቀላል ነው ቦታውን መጻፍ እና በዚህ በዚህ ቀን ብላችሁ መጻፍ ነው። በጣም ቀላል ነው። እውቀት ምርምርም አያስፈልግም። ግን እሱ ተይ surprise እንድትሆኝ አልነግርሽም የት እንደምትሄጂ ምናምን አለኝ ማለት ነው። ግን 400 ኪሎ ሜትር እንደምንሄድ ነው የምነግርሽ። እሺ የአየር ሁኔታው ስለው የአየር ሁኔታው እንደምታየው በጋ አይደል ጀርመን ውስጥ እኮ ነን የት የምንሄድ መሰለሽ ምናምን አለኝ። ግን ባይሆን ወደ ቼክ ጠጋ ይላል ምናምን ያለኝ እና እንደዛ ነው ልላችሁ ፈልጌ ነው። የባለፈው አልተንቤርግ ነበረ። አሁን ደግሞ ዛክሰን ነው። ዛክሰን የሚባል ሀገር ሆኖ ገጠር ውስጥ ዛክሰን የሆነ ገጠር ውስጥ ማለት ነው። ቦታው ዛክሰን ነው የሚባለው። ልክ እንደ ባየርን እንደሚባለው ሁሉ ዛክሰን ይባላል። ይሄ ግን ኡበር ምናምን ምናምን የሚባል ነው። ቆይ ጠይቀዋል ባለቤቴ ኡበር ምንድን ነው ምናምን የሚባል ቦታ ላይ ነን ያለ ነው እና እንደዛ ነው የሀገሬ ልጆች። ለዛ ነው ጃኬት ረስቼ የመጣሁት። እንደምታዩት ላይ ሳምርዬ ናት ያደረገችልኝ ደስ ስላለኝ ማንሳት አልፈለኩም። ወይ ሾለከብኝ አንዱ በቃ ጥለሽው ነው ወይ ትለኛለች። ጥለሽው ነው ነው የምትለኝ ሳምርዬ፣ ጥለሽው ነው ማማ ነው የምትለኝ። እና ቁልቁል እየወረድን ነው። ሆቴላችን ተራራ ላይ ነው። እዛ ላይ አሮን ይታያቸዋል። በዛ ላይ ደግሞ የባለፈው አሮን star 4 ነበረ። የዛሬው star 3 ነው። ባለ 3 ኮከብ ነው። የባለፈው ግን ባለ 4 ኮከብ ነበረ። ይለያያል። ቦታውም ደግሞ የባለፈው አልተንቤርግ ነው። እንዳልደጋግምባችሁ misunderstand አታድርጉ። ወዳችኋለሁ። Bye።
ይህንንም በጣም ረጅም ጉዞ ካደረግን በኋላ እንደገና ወደ ላይ ወደ ሆቴላችን ተመልሰን ወደ እራት ክፍሉ ወደ መመገቢያ አዳራሽ ሄድን ማለት ነው። ያው እንደምታዩት ሰዓቱ የኮሮና ስለሆነ እኛ ቤተሰብ ስለሆንን አንድ ላይ ቆመናል። ቤተሰብ ያልሆነ ግን በመሀል ላይ ከ1 ሜትር ተኩል በላይ ከ1 ሜትር በላይ ርቀት መደረግ አለበት። እንደምታዩት ወንበሩን በጣም የተራራቀ ነው። እያንዳንድ ሰው አንዳንድ ሜትር በላይ ርቀት ክፍተት አለው ማለት ነው። ቤተሰብ ግን አንድ ላይ መቆም ይችላል። እኛ ቤተሰቦቹ አንድ ላይ ነበርን ማለት ነው። በተረፈ እኔ በመሀል በመሀል እየቀረጽኩኝ ወደዛ ወደዚህ እያደረግኩኝ ያው እነዚህ አማቴ ናት፣ ይችኛዋ የባለቤቴ እህት ናት። በጨረፍታ እኔና ባለቤቴ ምናምን እንዲህ ቁልጭ ቁልጭ እያልኩኝ ማለት ነው። ሰዎች በጣም ረጅም ሰልፍ አለ ከኋላ።
So ኢትዮጵያ ይህ ሁሉ የምንበላው ነው ማለት ነው።
ምግባችን ይኸው ቀርቧል። መልካም ጊዜ ይሁንላችሁ። ወዳችኋለሁ። Bye bye። ኢትዮ ጃጎ ነኝ። Subscribe፣ like አድርጉ። ነገ በጣም የሚገርም የሚያስደምም ነገር አሳያችኋለሁ ማለት ነው።
ናይ ናይ ያ
በጣም ነገ ደግሞ ሌላ የምንሄድበት ቦታ አለ።
እንደምታዩት ሾርባ፣
እጅግ በጣም ነገ suspense ሆኛለሁ፣ ጓጉቻለሁ እንትን እስከምል።
ዋናው ምግብ እና ሰላጣ።
Anyways ነገ ደግሞ እንገናኛለን ማለት ነው። Bye bye።
ባለቤቴ
መልካም ጊዜ ለሁላችሁ ለሁላችንም። እወዳችኋለሁ፣ አከብራችኋለሁ። በዚህ ቪዲዮ የተቀየማችሁኝ ካላችሁ እጅግ በጣም ይቅርታ። የሚያስቀይም ነገር ያለ አይመስለኝም፣ ግን የምትሰጡት አስተያየት ካለ እንዲህ ቢሆን እንደዛ ቢሆን የምትሉት ነገር ካለ ከታች በቅንነት ጻፉልኝ። Bye።
Was hast du gemacht? ማሪ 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 ጥን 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 ጥን። ውድ የቻናሌ ተመልካቾቼ እንደምታዩት በጣም ደስ የሚል ጣሪያው እንዳለ ግራጫ ወይም ደግሞ ግራጫ ነው የሚባለው፣ አይጥም አይሉታል በአባባል ግን ግራጫ color ነው ጣሪያው። ከተማዋ ይችን ትመስላለች። ሆቴሌ እንደምታዩት ያረፍንበት ሆቴል ደግሞ እዛ ላይ ነው፣ አራውን ማለት ነው፣ እዛ ላይ ነው። በነገራችን ላይ እዚህ ቦታ ላይ ስንመጣ እዚህ አካባቢ ስንመጣ የመጀመሪያችን ነው። የባለፈው አመት አልተንቤርግ ምናምን የሚባል ሀገር ነበርና ሁሌ የምትሄጂ ከሆነ እንዴት ጠፋሽ ምናምን ያላችሁኝ comment ላይ፣ ሁሌ እዚህ አንመጣም፣ ግን በየአመቱ Pfingsten ይባላል በጀርመን አሁን ያለው Ferien ማለት ነው። አሁን ያለንበት ወቅት Pfingsten ላይ ሁልጊዜ አማቴ all inclusive እያደረገች ትጠራናለች ማለት ነው። እኛም ብቻ አይደለንም፣ ሁሉም ቤተሰብ ወደ 10 እንደምታዩት ብዙ ሆነን ነው እዚህ ጋር እንደምታዩቸው በጣም ብዙ ቤተሰብ የሆነ የእኛ ቤተሰብ ነውና።